በስራዬም ዙሪያ የተለያዩ diverse የሆነ experience ኦችን ይዣለሁ። ግን አንድ key አንድ የሚያደርጋቸው ነገር ቢኖር ከንግድ ባንክ ከመስራቴ ውጭ ስልጠና ላይ ስልጠናዎችን manage ማድረግ፣ ስልጠና መስጠት፣ ስልጠና መሸጥ እና በአጠቃላይ ይሄ business development የሚባለው ላይ which እሱን ደግሞ አሁን in recent time ደግሞ project management interest ያደረገኝም ደግሞ ከተለያየ የውጭ ድርጅቶች ጋር ፕሮጀክቶችን ያቀፈ ስራዎችን ላይ directly ም indirectly ም involve አደርጋለሁ። እና ከዛን ከቅርብ ጊዜ ጀምሮ project management በጣም ፍላጎት አድሮብኝ በስራ ሳይሆን በሳይንሱም ደረጃ ለማወቅ ፍላጎት አለኝና yeah ለዚህ ነው የተገናኘ ነው ብዬ አስባለሁ።
That's right, that's right። በጣም በሚገርመኝ ሁኔታ ብዙ ጊዜ business development underrated ነው ሆኖ ያየሁት። ከሚገመተው የሚታሰበውን ያህል ቦታ አልተሰጠውም። ብዙ ሰው ቀጥታ ወደ ንግድ ይገባል ወይም ትላልቅ ድርጅቶችን እንደ ሁኔታው ያስኬዳቸዋል። ግን business development፣ ስልጠና፣ performance evaluation፣ እነዚህ coaching ጋር የተያያዙ ነገሮች በጣም ትልቅ ሚና ነው የሚጫወቱት። እጅግ በጣም እዚህ ላይ የምትለን ነገር ይኖራል?
አዎ፣ በጣም።
What's your observation?
Business development በተለይ ዝም ብሎ አንዳንድ ሰዎች እንደ sales የሚሉት አሉ። Of course sales የአንድ የ business development አካል እንደሆነ አውቃለሁኝ። ግን business development ሰፋ ያለ ነገር ይይዛል። በተለይ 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 ለእኔ ትልቁ ነገር ይሄ setting expectation የሚሉት ወይ ደግሞ expectation set ማድረግ፣ client manage ማድረግ መቻል ትልቁ ትልቁ ቦታ ይዛል ለእኔ። ምክንያቱም plus ደግሞ እንትን ይፈልጋል፣ personality ም ይፈልጋል።
በጣም።
Personality ስል ደግሞ በአማርኛ ስብዕናም ይፈልጋል። አንዳንድ ቀን እድለኛ ከሆንክ ትላበሰዋለህ፣ አንዳንድ ቀን ደግሞ ታመጣዋለህ ብዬ አምናለሁኝ።
በስልጠና ይመጣል። አሁን መፈለግ ብቻ ነው ያለብህ።
Exactly፣ መፈለግ ነው እና ሰው ላይ interest ማሳደር መቻል አለብህ። Genuine የሆነ ደግሞ ያንን እቃ ለመሸጥ ወይ ደግሞ ያንን service ለማግኘት ወይ ደግሞ ያንን information ለማግኘት ሳይሆን genuine የሆነ ፍላጎት አንድ ሰውን ላይ ማሳደር መቻል አለብህ። ከሚሰራው ስራ ወይስ ከምትሰራው ስራ ጥሩ ነገር ስታይ እሱ እንዴት አድርገህ ነው የምታንጸባርቀው? ሰውኛ በቃ ያ ሰውኛነትን ማጣት የለብህም ብዬ አምናለሁ። እና ሁሌ እላለሁኝ business development ዝም ብለህ አንድ ዕቃ ሄደህ ለመሸጥ ሳይሆን ያ ሰውኛነትን ይዘህ መሄድ አለብህ። ምክንያቱም ሰዎች ያንን ያንተ fake personality ማየት አይፈልጉም።
ወዲያው ነው pick የሚያደርጉት።
ወዲያው pick ያደርጉታል።
ዘንድሮ ሰው smart ነው።
አዎ፣ ሊሸውደኝ ነው የሚለው ወይ የሆነ ይሄ እቃ ችግር አለበት ወይ product ወይ አንተ service ብቻ it's an art። በጣም ደስ ይላል። እና ደግሞ ከሁሉ ደስ የሚለው ከሰው ጋር ያገናኝሃል።
በጣም።
እና ያ ደግሞ ቅድም እንዳልኩ ነው people's person መሆን አለብህ።
እኔ ከአንተ ያስተዋልኩት እሱን ነው። እና አንደኛው reason ም የጠራው እሱኛው የ stakeholder ጋር የተያዙ፣ ከሰዎች አያያዝ ጋር የተያዙ ፕሮጀክት ላይ ያሉ case ኦች እንዴት ትልቅ ሚና እንደሚጫወቱ ስኬትም ላይ ውድቀትም ላይ challenge ኦች፣ ግጭቶች ላይ ሁሉ እነሱ በጣም የራሳቸውን ነገር አላቸው።
በጣም በጣም stakeholder management በጣም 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 አስፈላጊ ነገር ነው። ምክንያቱም client ኡ ወይ ደግሞ በዙሪያ ያለ stakeholder የምንላቸው በውስጥም በውጭም አሉ።
ትክክል ነው።
እና ውስጡም ውጭም በተለይ project management as a business ምሰራ ደግሞ ከሆንክ፣ which is ስንተረጉመው አንድን ፕሮጀክት ወስደህ የምሰራ ሰው ከሆንክ የአንተ client ህ is your stakeholder ነው። በተለይ ቀጣሪ ቀጥታ ቢዝነስ የሚሰጥህ እሱን manage ማድረግ ካልቻልክ ስራው በቃ በአጠቃላይ ስራው የለም እንደማለት ነው። ስራውን በትክክል ሳትሰራ ቀርተህ ግን still client ኡን manage ማድረግ ከቻልክ እኮ
አንዳንድ ጊዜ እሱ በራሱም ስኬት ነው። Of course.
Of course በጣም ስኬት ነው። Fail ም አድርገህ ግን the way you manage your client ትክክል ከሆነ chance ይሰጥሃል። Okay እንግዲህ ፕሮጀክት እንግዲህ በምናውቀው በጊዜ በገንዘብ እና
በስራው ልክ በ scope።
በ scope ኡ ልክ ነው። እና manage ማድረግ ካልቻልክ እና ከዚህ ውጭ ከወጣህበት ሊከስ ይችላል። ግን የአንተ አቀራረብ እንዴት አድርገህ ነገሮችን understand እንዲያደርጉ also stakeholder ደግሞ ወደ communication ያው ተያያዥ ናቸው።
በጣም።
በጣም ተያያዥ ናቸው። እና how you handle your stakeholder, your client ብንለው፣ how you communicate በጣም እኔ አሁን ላለፉት የተወሰነ ዓመታት ትልቁ የገባኝ ነገር እንዲሁም your stakeholder አንድ ሰው ምን አለን አንድ የቅርብ ጊዜ meeting ላይ any የአንተ supplier ህ ወይ ደግሞ የአንተ supplier stakeholder።
Also is a stakeholder.
Stakeholder እና
Vendors and contractors.
ለአንተ success እሱም አንድ ላይ መስራት አለበት።
ነው።
So እንደ ድሮ አሁን client እና እንትን distance ኖሮ የምትሰራው ነገር አለም። አሁን እንዲሁም አሁን የመጣው አስተሳሰብ is part of your Team ነው።
Yeah, especially on agile projects ይብሳል። በቃ አንድ team ነህ። Predictive environment ኡ ላይ ያለው at least የሆነ demarcation አለው። እዚህ በጣም እዛው እንደውም project manager ኡ የማቀለጣጠፍ አይነት role ነው ያለው፣ መሀል ሜዳ ተጫዋች አይነት።
አዎ፣ ምክንያቱም ለምሳሌ supplier ከሆነ አንተ እሱ whatever it is supply ካላደረገልህ የእሱ ውድቀት የአንተ ውድቀት ነው።
ያንተ ነው directly።
ወይ ደግሞ ቅድም በጣም ሁሌ ከ communication ጋር ያያዛል ምልህ፣ አሁን ለምሳሌ ሳትነግረው ለምሳሌ ያን እቃ ትፈልገዋለህ። Let's say ኮምፒውተር ይሆናል። ለምሳሌ training ልሰጥ ፈልገህ ላፕቶፕ ያስፈልግሃል እና በጊዜ መድረስ አለበት። እና just because ላፕቶፕ ፈልጋለሁ ስላልከው ብቻ በጊዜ አደርስልህም። How you communicate፣ ለምንድነው የምትፈልገው?
ላፕቶፑን አድርሶ some other thing ም ሊጎል ይችላል።
ሊጎል ይችላል እና
ግን invested ከሆነ ግን
አዎ፣ እና you have to tell the story። ይህን ላፕቶፕ የምፈልገው ለዚህ ለዚህ ስራ ነው፣ ይሄ ስራ ማለት ደግሞ እንደዚህ ነው እና involve ታደርገዋለህ። አሁን ለምሳሌ የተቸገሩ ሰዎችን ወይ ደግሞ የሆነ community serve የምታደርግበት ከሆነ you make that person, that organization part of your project እና እንዲሁም
የ mindset ለውጥ ያስፈልጋል የሚባለው ለዛ ነው።
አዎ፣ እና ዝም ብለህ stakeholder ን ወይ ደግሞ supplier ኦችን ይሄ ሁሉ እንደ ድሮ አርቀህ መያዝ አለብህ፣ አቅርበህ ነው መያዝ አለብህ። ምክንያቱም ለአንተ ድርጅት መውደቅና successful መሆን ያን ያክል impact የሚያመጣ ሰው ከሆነ እንዴ በደንብ ነው treat ማድረግ ያለብህ። Stakeholder management እና communication እኔ እንግዲህ ካየኋቸው በጣም በጣም important እና consciously ደግሞ ማዳበር ያለብን ነገር ነው።
አዎ፣ የሚዳብር ነው።
ማየት አለብን።
Lifelong learner መሆን ያስፈልጋል። አንዱ art ወይም soft skill የ project management ላይ you have to be ራስህን ሁሌ የምታሰለጥን፣ የምትዘጋጅ፣ የምትማር ምናምን ለእሱ ዝግጅት ያስፈልጋል እና እዛ ውስጥ it should be part of your goal ይሄ እነዚህ skill ኦች።
Project management ውስጥ ደግሞ I think አሁን በቅርብ ጊዜ ባየነውም በስልጠናውም it's very important to be honest። ሁሌ እንትን ላለን environmental factor ምላቸው አሉ። Environmental factor ላለን ግን of course በአማርኛ ውጫዊ ሁኔታ environmental factor።
አዎ፣ እኔ ከባቢ ሁኔታም ብለዋለሁ።
ከባቢ ሁኔታ።
እሱም ያስኬዳል።
ከባቢ ሁኔታም እንዳለ ሆኖ እሱም በጣም ትልቅ እንዳየሁት ነው። በተለይ ተለዋዋጭ በሆነ ሁኔታ ውስጥ ሀገር ውስጥ ስትኖር እሱን ማጤን አለብህ። Same stakeholder ም እንደዛ ነው። Stakeholder ኡ ለምሳሌ በሀገራችን ለምሳሌ ብዙ ጊዜ ቢዝነስ ሲሰራ አሁን አይ ዶላር እጥረት አለ ልትባል ትችላለህ። Supplier ም እኮ ዶላር ያጥረዋል። Part of environmental factor ውስጥ ነው እና understand ልታደርገውም ይገባሃል።
አብሮን
ይህንን ማቅረብ ያልቻለበት እንደዚህ እንደዚህ ሊሆን ይችላል። ግን እንዴት አድርገህ ሁለታችሁ እንዴት ትረዳዳላችሁ? ያ ጥሩ communication honesty ን ይፈጥራል፣ ግልጽነትን ይፈጥራል። ግልጽነት ሲኖር client ኡ more እየቀረበ ነው ማለት ነው። Okay፣ ይህን ነገር supply ላደርግልህ ነበረ ግን ዶላር እጥረት ስላለ አይደርስልኝም። ስለዚህ እንዴት አድርገን አብረን እንስራ?
Strategize ታደርጋለህ። የተለያዩ tool ኦች ደግሞ alternative analysis፣ root cause analysis ምናምን ሰርተህ አንድ የሆነ ሌላ ነገር ትፈጥራለህ። Communication ከሌለ ግን surprise፣ መጥፎ surprise።
ምንም በቃ አልሰማህም፣ በቃ አምጣ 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 ውለደው እና ወደ conflict ውስጥ ትገባለህ። At end of the day የአንተ ፕሮጀክት delay ያደርጋል ወይ ደግሞ አንተም ሌላ client ሊኖር ይችላል satisfy የምታደርገው።
እንዴት ያዘ chain።
Ripple chain ነው እና ያ በሱ መልክ መታየት አለበት። እና ግን ይሄ ሁሉ የሚያደርገው ግን እንዴት አድርገህ ነው፣ coming back to our main point, stakeholder management is very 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 key እና አጽንኦት መስጠት አለብህ። ከዛ ውጭ ማሰብ አለብህ። ይሄ ሰው ወይ ይህች ሴትዮ ለወደፊት ኑሮዬ ነው፣ you have to create interest ያልኩ እሱ ነው። ማን ነው? ምንድን ነው የሚሰራው? ምን አይነት ሰው ነው ማለት lifelong ጓደኛም ሊሆን ይችላል የሰው።
አዎ፣ በስርዓቱ አውቀህ።
በስርዓቱ ታውቃለህ። እና እንደዚህ አይነት ሰዎች ደግሞ ባካበት ቁጥር ስናየው የኔትወርክ በጣም important ነው project management ላይ።
አንዱ ትክክል ነው።
Network is your net worth። እና በስራ ምክንያት የምታውቃቸው ሰዎች መጨረሻ ላይ የአንተ የህይወት አካል ይሆናሉ እና የህይወትን meaning ይሰጣል እና ስራ ላይ interest ይጨምሩልሃል እና እንትን ነው ደስ የሚል ያደርገዋል እንትንህን ስራህን።
Absolute.